ተመልሰን መተናል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ኸሚስ ምሽታችንን ነው።
ወደ ምሽቱ ሐዲስ እንምጣ ሼኽ።
ነቢያችን ሰለላሁ ዐለይሂ ወሰለም በምቀኛ ዙሪያ በጣም ብዙ ነገር አስጠንቅቀዋል። አደራ ብለዋል።
የምቀኛ ጉዳይ አላለቀም።
አዎ፣ አደራ ብለዋል።
እሺ።
إياكم والحسد፣ አደራ አደራ የምላችሁ ነገር ቢሆን ምቀኝነት ነው ብለዋል። فإن الحسد تأكل الحسنات። በዋናነት ምቀኝነት የሚጎዳው ራስን ብቻ ነው። እንደገና ደግሞ ያኛው ሰውዬ የዱዓ መከላከያ የተለያየ ምክንያት ከሌለው ሊጠቀም ይችላል። እና ማንኛውም ቡዳ ምቀኛ ነው። ግን وكل حاسد አዎ ليس بعائن፣ ሁሉም ደግሞ ምቀኞች ቡዳዎች ናቸው ማለት አይደለም።
ምንድን ነው ራሱ ቡዳ?
ግን ቡዳ ማለት በአይን የሚተላለፍ በሽታ ነው። በአይን የሚለቀቅ መርዝ ነገር ነው።
እንደሱ ይሻላል እንጂ አሁን በአይን የሚተላለፍ
በተዓጁብ ነው፣ በተገርሞ ማን ቡዳ እንደሆነ አናውቀውም። እኛ ቡዳ ነው ያልነው ላይሆን ይችላል፣ አይደለም ያልነው ሊሆን ይችላል።
ራሱን ያውቃል እንዴ?
ተፈጥሮ
ያውቃል ያውቃል እንዴ?
ያውቃል፣ ራሱን ያውቃል።
ያውቃል።
አዎ።
ያ ረቢ።
እንደውም በማህበረሰቡ ተታወቀ ይላሉ ዑለማዎች፣ ፉቃሃዎች ምን ይላሉ? ንጉሱ ሙስሊም ከሆነ የሀብሰው ይላሉ። ወይጅሪ ዐለይሂ አልአጅር፣ ተቤት ተሰው ጋር እንዳይገናኝ አድርገው፣ ተቆራጭ አድርግለት፣ ቤቱ እንዲውል አድርገው ይላሉ። ምን ነው ለቀብር የሚያደርሳለ፣ የሚያፍተለትል አለ፣ በትዳር ላይ ተጽዕኖ የሚያሳድር አለ፣ በስራ ላይ ተጽዕኖ ያሳድራል። መኽረጃቸው መስዶራቸው ግን ይለያያል። የምቀኛና የቡዳ መስዶራቸው ይለያያል።
እስቲ ያብራሩልን።
የቡዳ መስዶሩ ተሐሩቅ ነው፣ ፊል ቀልብ ቅናት ነው፣ እንግብግብ ነው የሚያደርገው። በጣም ያቃጥላል።
በሰዎች ጸጋ ነው የሚቀናው።
የሚቀናው። እኔ በቀደም እንዳልከው ትርፍ አንጀት ተገኘበት ሲሆን እንዴት አላለም?
ትርፍ ስለሆነ።
ትርፍ ስለሆነ ልክ እንደዛ በሽታ መሆኑን አላወቅም። እሱ ያሰበው የገመተው ምንድን ነው? የሆነ ገንዘብ አስቀምጦ ተገኘበት። እንዴት ስንት ነው የት ነው ሲል ምን እየሆንክ ነው? ይሄ እኮ በሽታ ነው እስከሚባል ድረስ ያንገበግባል፣ ያቃጥላል። ሁሉም ሰው እርቅ ያስፈልገዋል። ምቀኛ ግን አይታረቅም። አበድን እርቅ አይጨርሰውም ምቀኛ። መንስኤው አባትህ ገዳይ ላይ ገዳይ ጋር ወንድምህ ገዳይ ጋር ልትታረቅ ትችላለህ። ጥል ያለን ተደባርቦም ተጋሎም ይታረቃል። ምቀኛ ግን አይታረቅም። ቂሙ አይሽርም። ምክንያቱም አንተ ያገኘኸውን ነገር ስታጣ ብቻ ነው እሱ አንጀቱ የሚሽረው እና አይኑ ደም ይለብሳል።
ደስታው
ከባድ በሽታ ነው። አላህ ጋር ያጣላል። እሱ በሰጠው ኒዕማ ለምን ሰጠኸው እያለ ነው።
ሼክ ደረጃ አለው እንደ ይሄ ነገር?
አለው። ቤት ገዝተህ ናመርቅልኝ ብትለው የራስህ ምሳ በልቶ እንዴት ከየት አመጣው እንዴት አይኑ ነው የሚያፈጠው።
ያ ከሪም።
ማሻአላህ መብሩክ አይልም። ቢስሚላህ አልሐምዱሊላህ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ኢንሻአላህ የዛሬው ፕሮግራማችን ያው እንግዲህ ከንስፈ ሻዕባን ጋር እየተቀራረብን ነው። ወሩ ሻዕባን እንደመሆኑ በንስፈ ሻዕባን ዙሪያ ብዙ ነገር ተብለዋል። አላ ኩል ያህል ቅድሚያ ሁኔታው ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም በሻዕባን ዙሪያ ሲናገሩ ለእስቲቅባል ለረመዳን እስቲቅባል መዘጋጃ ነው እና ብሉግ ረመዳን ኒዕመቱን ከቢራ ትልቅ ነዕማ ነው፣ ትልቅ ጸጋ ነው። ሰው አመት ካልደረሰ ረመዳንን አያገኘውም። አመት ለመድረስ ቢያንስ ጤነኛ መሆን አለበት፣ መጾም የሚችል ሰው መሆን አለበት። እናም እዚህ ነገር መድረሱ ላይ ኒዕመቱን ከቢራ ነው። አላ መን በለገሁ ለደረሰ ሰው ወቃመ ቢሐቂህ የረመዳንን ሐቅ ለመጠበቅ ለተዘጋጀ ሰው በምን ቢሩጁዒ ኢላ ረቢህ ወደ አላህ በመመለስ ከአምናው ረመዳን ዘንድሮ ረመዳን ድረስ የሰገድኩት ሶላት ስንት ነው? ያለፈኝ ስንት ነው? ወየት ሄጄ ነው? ምን እያረኩ ነው? የት ነበርኩኝ? ብሎ በዛ መጸጸቻ ማወራረጃ ሚን ማዕሲየቲህ ኢላ ጡዓቲህ እና አመት ሰው እንግዲህ ነዳጅ ሞልቶ ይጓዛል አይደል? ተወሰነ ሰዓት የአመት ነዳጅ የምንወስድበት ተቋም የምናገኝበት service ነፍስያ service የምገባበት ነው። የተስተካከለች ታድሳ ትወጣለች።
ታድሳ እንድትወጣ።
ያልተበላሸች ደግሞ ማሻአላህ በኑር ላይ ኑር ጨምራ ትወጣለች። እንግዲህ አምና ተውብቶ ተውበቶ ያልፈረሰ ሰው አለ። ማሻአላህ ነው፣ ደስ ይላል፣ ያስቀናል። እሱ ኑር በኑር ይጨምራል፣ ደረጃ በደረጃ ይጨምራል። የፈረሰ ደግሞ ያፈረሰ የተበላሸ ደግሞ ሰርቪስ የሚገባበት ነው። ራስን ለሰርቪስ ማዘጋጀት ነው። ومن الغفلة عنه إلى ذكره ومن البعد عنه إلى الإنابة إليه፣ ወደ አላህ ለመመለስ አዎ ጥሩ እድል ነው። ለዚህ ነው መዘጋጀት። ከኒስፈ ሸዕባኑ 15 ቀን ቀረን መጣ። ይሄ እንግዲያ እንዴት እንቀበለው? ዋናው ነገር እዚህ ላይ ነው ማተኮር ያለብን። እናም በእርግጥም በኒስፈ ሸዕባን ሐዲሶቹ ደካሞች ናቸው እንጂ ብዙ ነገር ተብለዋል። خرج أبو يعلى بإسناد لا بأس به عن عائشة رضي الله تعالى عنها أن النبي صلى الله عليه وسلم كان يصوم شعبان كله። በእርግጥም ነቢያችን ሁሉንም ይጾሙት ነበረ 2 ቀን 3 ቀን እስከሚቀራቸው ድረስ። قالت قلت يا رسول الله أحب الشهور إليك أن تصومه شعبان፣ ከወሩ ሁሉ የሚወዱትና የሚጾሙት ሸዕባን ነው። قال አዎ إن الله يكتب فيه على كل نفس ميتة تلك السنة፣ በዛ አሞት በሞቱ ሰዎች ልክ አላህ ይጽፋል። فأحب أن يأتيني أجلي وأنا የሚሞቱ ሰዎች ዝርዝር ይወጣ ማለት ነው። شوف ከዘንድሮ ጀምሮ የሚቀጥለው ዓመት ድረስ የሚሞቱ ሰዎች ዝርዝር ይወጣል። የሚወለዱ ዝርዝር ይወጣል። የሚያገቡት፣ የሚጋቡት፣ የሚፋቱት፣ የሚሞቱት፣ የሚወለዱት እንግዲህ በኒስፈ ሸዕባን የዝርዝር መውጫ ነው። እናም أن يأتيني أجلي وأنا صائم፣ ጦመኛ ሁኜ አጀሌን በጣም ደስ ይለኛል ብዬ ነው፣ ለዚህ ነው አሉ። እናም أي الصوم أفضل بعد رمضان፣ ከረመዳን በኋላ የትኛውን ወር ነው መጾም የሚወዱት? قال شعبان፣ ሸዕባን ነው። ለምን? لتعظيم رمضان፣ ለረመዳን መቀበያ፣ ለረመዳን ክብር ማለት ነው። قال فأي الصدقة أفضل፣ ከሰደቃስ ሁሉ በላጩ የቱ ነው ቢባሉ قال صدقة في رمضان። አዎ እንግዲህ ሁሉን የፈጠረው ጌታ ሁሉን አበላልጦታል። ረመዳን የሸዕባን ትልቁ ነገር የረመዳን ወር በመሆኑ ረመዳን ለመቀበል ቅድመ ዝግጅት ማድረግ፣ ሁሉን ነገር መለማመድ፣ ኢባዳዎችን መለማመድ ይጠበቅብናል።
اللهم صل على محمد وسلم عليه. اللهم صل على محمد وسلم عليه. نبدأ نظما بمدح الأمين وسلم عليه. أفضل الخلق سيد المكين وسلم عليه. اللهم صل على محمد وسلم عليه. اللهم صل على محمد وسلم عليه. زبدة حواء صفوة آدم وسلم عليه. منشأ الجود حياة العالم وسلم عليه. اللهم صل على محمد وسلم عليه. اللهم صل على محمد وسلم عليه.
ተመልሰናል። የተወደዳችሁ ተመልካቾቻችን ኸሚስ ምሽታችን እንደቀጠለ ነው። እንደዚሁ በየምሽቱ ወደ እናንተ የምናደርሳቸው ሐዲሶችም አሉ። በየጊዜው ከሁኔታዎች ጋር በተለይ የሚዋደዱ ነገሮችን ለማንሳት እየሞከርን ነው። አልሐምዱሊላህ እስልምና ባህር ነው። በሁሉም ሙናሰባት የሚነሱ ነገሮች አይጠፉም። ስለዚህ ሁል ጊዜም አዳዲስ ነገሮችን ለመስጠት ሙከራ እያደረግን ነው የምንገኘው።
ከዚሁ ጋር በተያያዘ ይሄ ከህክማ ጋር የተያያዘ ነው። የሰው ልጅ አላህ ሲፈጥረው በዚህ ምድር ላይ ኸሊፋ ነው፣ ምትክ ነው፣ የእሱ አምባሳደር ነው። መላኢካን እንዲሰግድለት አድርጎት እና የሰው ማለት ሰው መሆን ተቻለ፣ ሰው መሆን ተቻለ። ሐታ ሐመሉት አርሽ መላኢኮች ዱዓ ያደርጉለታል። እንዴት አድርጎ ነው የፈጠረው? በሁለት መካከል ነው። ረከበ ላሁ ልመላኢካ፣ መላኢካን አላህ ሲፈጥር ምን ዓቅል ቢገይር ሻህዋ፣ ለመላኢካ ዓቅል ሰጠ፣ ስሜት አልሰጠውም። እሺ ወረከበ አልበሃኢመ ሚን ሸህወትን ቢላ ዓቅል፣ እንስሳን አህያን ከብትን ምንድነው የሰጠው? ውሻን ድመትን
ስሜት
አቅል አልሰጣቸውም። ለዚህ ነው ከእናቱ የሚወልደው ከእህቱ የሚወልደው አጎቴ አክስቴ የማይለው ምን ስላላቸው ነው?
አቅል የለም፣ ስሜት ብቻ ነው።
ስሜት አላቸው። እሺ ወረከበ ኢብነ አደም፣ አላህ የሰው ልጅ ሲፈጥረው ምን አድርጎ ነው? ሚን ኪለይሂማ፣ ከሁለቱ አቀናጅቶ ነው።
እንደ መላኢካ አቅል ሰጥቷል፣ እንደ እንስሳም ስሜት ሰጥቶታል። شوف فمن غلب عقله على شهوته ስሜቱን የገዛ አእምሮህ ስሜትን የሚገዛ ከሆነ የበላይ ከሆነ ይሄ ሐራም ነው ይሄ ሐላል ነው የሚል ከሆነ فهو خير من الملائكة ከመላኢካ በላይ ነው። መላኢካ ይገረማል። ለአንተ መላኢካ ዱዓ ያደርጋል። حتى حملة العرش መላኢኮች እስትግፋር ያደርጋሉ። ምን ነው ምን ስላሸነፈ ነው?
ስሜቱን።
አቅልህ ስሜትን ስለገዛ። እሺ شوف فمن غلب عقله على شهوته ነው خير من الملائكة ومن غلبت شهوته على عقله ስሜቱ አቅሉን ተገዛው ስሜት የሚገዛው ከሆነ የበላይ ንጉሱ
የስሜቱ ባሪያ ከሆነ
የስሜት ባሪያ ከሆነ ምን ይሆናል? فهو شر من البهائم ከእንስሳ በታች ይወርዳል።
ተመልሰን መተናል። የተወደዳችሁ ተመልካቾቻችን እንግዲህ ኸሚስ ምሽታችን እንደቀጠለ ነው።
ድሮ ጅኖች እንኳ ምንድነው ድሮ ያልነበረ በእኛ ጊዜ ተፈጠረ ብለው እና لمسنا السماء فوجدناها ወደ ሰማይ ይወጡ ነበርና ሰማይ ኬላ ተዘጋባቸው። ምን የተፈጠረ ችግር አለ ያለ ወትሯችን ብለው አሳ ሲጀምሩ የነብዩን መላክ አረጋገጡ። አሃ ይሄ ነብዩ ተልኮ ነው፣ የእኛ ነገር አለቀል ወደ ላይ መውጫችን አሉ። እኛም አንድ የረሳነው ነገር አለ። የሰለጠን መስሎን አባቶቻችን፣ አያቶቻችን፣ ቅድመ አያቶቻችን ብዙ ዓመት ኑረዋል ሳይታመሙ፣ አጀላቸው ሲደርስ ሙተዋል። በቂ ልብስ ሳያገኙ የሚታጠቡት ሳሙና የላቸው። ልብሳቸው እንኳ በእንዷር ነው የሚያጥቡት፣ ከወንዝ ነው የሚቀዱት፣ ያልተጣራ ውሃ እየጠጡ እንደዚህ። አሁን አምስት ቤተሰብ አምስት ብርጭቆ አለ። አባት በጠጣበት ልጅ አይጠጣም፣ ሚስት በጠጣችበት ባል አይጠጣም። አምስቱም ቤተሰብ በሽተኛ ነው ማለት ይቻላል። ቤተሰቡ እንዳለ
ዘመን ያመጣው በሽታ ስለበዛ ነው።
ዘመን ያመጣው በሽታ ምን ለምን ይሄ መጣ? ምናልባት ሁለት ነገር ይመስለኛል። ማዕሲያና ተግዚያ ነው። ስኡት ተግዚያ። ማዕሲያ አንዱ አላህን በአላህ እናመልካለን እንጂ በእምነቱ የምንገዛ ሰው የለም። እምነት አልገዛንም፣ እምነቱን እየገዛን ያለ ነው። በምድር ላይ ፈሳድ በዝቷል፣ ምቀኝነት በዝቷል፣ ሐሰድ በዝቷል፣ ዙልም በዝቷል፣ ግፍ በዝቷል። አንዱ በዚህ የመጣብን ነው። ምነው ማዕሲያ تزيل النعم ኒዕማ ጸጋን ያስወግዳል፣ والعياذ بالله وتحل النقم ቅጣት ያመጣል። አንዱ በዚህ የመጣብን ይመስለኛል። ሁለተኛው የሰለጠን መስሎን አመጋገባችንን በማዛባት ነው። እና ምንድነው አመጋገባችን ያዛባ ነው እንግዲህ ልንመጣበት ነው በዝርዝር። እሱም ብናስተካክል የታመሙ ሰዎች ይሽራሉ፣ ያልታመሙትም ሰዎች ክትባት ይወስዳሉ ብዬ አስባለሁ።
ስለዚህ አብዛኛው ነገር ወደ ሆድ ከሚገባው ጉዳይ ጋር ይገናኛል ሊሉ ነው።
ይገናኛል።
Okay። ስለዚህ ወደ ሆድ የሚገባ ነገር ግን ላቀርብ ነበር እኔ ሼህ፣ እንዴት ነው? ፍራፍሬ አለ፣ ሻይ አለ። ዛሬ እንደው አልፎልኝ ልካድም ነበረ፣ ይቅር እንዴ?
ምንም ራሱ ማን ተማን መቅደም እንዳለበት እኮ የምናውቅ አይደለም ብዙዎቻችን ዝም ብለን እንበላለን እንጂ።
ግን እኮ ይቅረብ አይደል?
አላህ እኮ ሲጋብዘን ብሉ كلوا واشربوا ሲል ከምን መጀመር እንዳለብን ነግሮናል እኮ።
አሃ كلوا።
كلوا።
የሚበላውን አስቀድም።
መጀመሪያ መቅደም ያለበት ምኑ ነው? አታክልቱ ነው ወይንስ እንጀራው ነው? መቅደም ያለበት ሻዩ ነው ወይንስ ውሃው ነው? ወተቱ ነው ወይንስ ማሩ ነው?
አይ መቅደም ግን አለበት ብዬ እኔ የማስበው ይሄ ከፍትፍቱ ፊቱ አይደል? በጣም ጥሩ ገጽ ነው መቅደም ያለበት።
እሱ አባባል ነው።
የትኛውን ላስቀድም እኔ አሁን?
እሺ ደስ ያለን አስቀድምና ምን መቅደም እንዳለበት በመልሱ እናገኘዋለን።
መርሐባ። ተመልሰናል። የተወዳችሁ ተመልካቾቻችን ለይሉ ጁምዓ ነው ፕሮግራሙ ኸሚስ ምሽት በምልሰት ነው። እንግዲህ የቀደሙ የኸሚስ ምሽት ፕሮግራሞቻችንን አለፍ አለፍ እያልን ለማሳየት እየሞከርን ነው። እንግዲህ ምናልባት ያን ያልተቀላቀላችሁን ከነበራችሁ እንዲህ ማሳልፈናል ለማለት ነው። Subscribe አድርጉና ሚንበር ቲዩብን playlist ላይ ደግሞ ሁሉንም ማግኘት ትችላላችሁ። ወደ 200 ሳምንት የሰራናቸውን ፕሮግራሞች ልትከታተሏቸው ትችላላችሁ።
Subscribe አድርጉ ብዙም አንልም ነበር። ምክንያቱም ምንድነው ታደርጉታላችሁ ብለን በማመን አሁን ስናየው ግን ስላልሰማን ነው የሚል ነገር የመጣ ስለሆነ subscribe አድርጉ የሚለውን እንግዲህ አልፎ አልፎ ማለታችን አይቀርም። ወደፊት ሌላው ሰው ጋር እንዲደርስ እናንተ ያገኛችሁትን ኒዕማ ሌላውም እንዲያገኘው ጭምር ነው።
ተደራሽነቱን ይጨምራል። Like ማድረግ፣ share ማድረግ ጥሩ ነው። በእርግጥ social media አካባቢ ያሉ ተከታታዮቻችን ይህንን principle በደንብ የሚረዱት እንደሆነ እናስባለን። ባለፈው ሳምንትም ስናነሳ ነበረ። በእርግጥ በርካቶች subscribe አድርገናል ብላችሁ መልእክት ልካችሁልናል። በነገራችን ላይ የዛሬ ሳምንት የነበረውን ፕሮግራማችንን በጣም ብዙ ተመልካች ነው የተከታተለው። አድናቆት፣ እንኳን
ደስ አላችሁ
መሰል ነገሮች ተነስተዋል። እንደውም አንድ comment ጋሽ ተሾመ ይመስሉኛል ኬኩን ስንቆርስ ታላላቆች እያሉ ብለውናል። እናመሰግናለን ጋሼ፣ በጣም ነው የምንወድህ የምናከብርህ። እዚህም እንግዳችን ነበሩ። በነገራችን ላይ አስፈቅደን ነው፣ እነሱ ፈቅደውልን ነው ኬኩን
ለዛሬ እናንተ ቆረሱ ተብለው።
አዎ፣ ለዛሬ እናንተ ቆረሱ ብለውን ነው። ግን concern ኡ ማለት ሰው እዚህ ድረስ ነው የሚከታተለውና በጣም ነው የምናመሰግነው። ረመዳን እየመጣ ነው። የረመዳን ጨረቃ መናፈቅ የምንጀምረው ደግሞ ረጀብ ላይ ነው። ቀዲሞቹ እንደዛ ነበር የሚያደርጉት። ረጀብ በጣም የእስቲግፋር ወር ነው። ብዙዎች ቅድመ ዝግጅት የሚጀመርበት ነው ተብሎ ነው የሚታሰበው። ማሟሟቅ ምናምን። አሁን ብዙ ጊዜ እኮ ሁሌ የምናነሳው ምሳሌ አለን። Highway ላይ በ180 የሚሄደውን መኪና እናነሳለን። ፍሬን ሲይዝ
የት እንደሚገባ
በጣም ብዙ ሜትር ነው የሚሄደው፣ በጣም ብዙ ሜትር ሄዶ ነው የሚቆመው መኪናው።
ወይም ደግሞ ገደል ነው።
በቃ መቆም አይችልም። በ180 እየመጣን እኛ አሁን አመቱን ሙሉ ልክ ረመዳን ሲገባ ፍሬን ብንይዝ ረመዳን 20ው ቀን ካለቀ በኋላ ነው ራሱ የረመዳን ስሜት ጋር የምንገናኘው ነው ነጥቡ። So ወርሃ ረጀብ ላይ በደንብ የምንለማመዳቸው ነገሮች ሊኖሩን ይገባል።
መዘጋጀት ያስፈልገናል።
ለምሳሌ የሳሉነክ ላይ ይመጡ እንደነበር አስባለሁ። ረመዳን ሲቃረብ የሚነሱ ጥያቄዎች የቀዳ ጥያቄ ይነሳል። Something እዛ አካባቢም ለወንድሞችም ወንድሞች እንኳን እንግዲህ ብላችኋል፣ ሁለቱም ዙር ላይ ከጨዋታ አጥታችሁናል። እህቶች ግን በጣም በብዙ ቅድመ ዝግጅት ማድረግ አለባቸዋል። በወሊድ እና በተለያዩ ሌሎች ተፈጥሯዊ ጉዳዮቻቸው የወርሃ ረመዳን በተወሰነ መልኩ ላያገኙ ይችላሉ እና እዛ አካባቢ የምትነግረን ነገር ምን አለ?
እንግዲህ አላህ ረመዳን አላህ ያደርሰን። اللهم بارك لنا في رجب وشعبان وبلغنا رمضان። አሁን ረጀብ 3 ላይ ነው የምንገኘው። ረጀብ ከተከበሩ ወራቶች መካከል አንዱ ነው። ከአራቱ አንዱ ነው። ብቻውን ተገንጥሎ ያለው ብቻውን የቆመ ነው።
ብቻውን ደግሞ የቆመ ነው።
የራሱ የሆነ ሂክማ ይኖረዋል ብዬ አስባለሁ። እና ረጀብ ላይ ዝግጅት ይፈልጋል። ቅድመ ዝግጅት ማድረግ ይፈልጋል። እንደ የሰአሉነክ ብዙ ጊዜ የሚመጡ ጥያቄዎች ከቀዳ ጋር የሚገናኙ ናቸው። ሴቶቹ በመውለድ፣ በማጥባት፣ እንደዚሁም ደግሞ ተፈጥሮ የሆነ ጉዳይ ሲያጋጥማቸው ቀዳ የሚያወጡት የማይጾሙበት ቀናቶች አሉና ቀዳ ያሰንፋል ይመስለኛል እና ሲደርስ ይጠይቃሉ። አሁን ባለፈው አንድ ወር አልጾምኩም፣ ወልጄ ነበር፣ ወር እንደዚህ ነበር፣ ታምሜ ነበር። አሁን ደግሞ መጣብኝ ቀዳ ሳላወጣ፣ አሁንም ልጅ እያጠባው ነው፣ ምን ላርግ የሚሉ ጥያቄዎች ብዙ ጊዜ ይነሳሉ።
ምንድን ነው ምላሹ ግን? ይሄም እኮ አሁን እንደው ቢመለስ
ወላሂ እኔ እስልምና ዲነል ኢስላም በጣም ደስ የሚል ዲን እኮ ነው።
አንተ ትመልስ ወይስ
ወላሂ ዲናችን እኛ ለማህበረሰቡ በደንብ አስተዋውቀነዋል ብዬ አላስብም። من خصائص الإسلام ከእስልምና ልዩ መገለጫ ባህሪያቶቹ መካከል አንዱ ገርነቱ ነው፣ ቀላልነቱ ነው። ሰውን ከአቅሙ በላይ አያስገድድም። ዲን ጭንቅ አይደለም። لا يكلف الله نفسا إلا وسعها፣ በአቅም ነውና so የሚችል ሰው አሁን ረመዳን ሳይመጣ በፊት ያለበትን ቀዳ ማውጣት አለበት። የሚችል ሰው ካልቻለስ ካልቻለ የሚቀጥለው ረመዳን በኋላ ያወጣዋል። ምንም ችግር የለውም። አንድም ቢያልፈው ሁለት የመዝሀቦች ጉዳይ አሉ። ግን ሸኾቹ ከሼህ አህመድ አወሉ ብዙ ጊዜ የሰማሁት በተለይ እሳቸው ሐነፊ መዝሀብ ናቸው። የሐነፊ መዝሀብን ትንሽ ሙል ያደርጋሉ ወደዛ፣ ሁሉንም ቢያውቅ ዘንበል ይላሉ ወደዛ። ያው ዙሮ ዙሮ ያደግክበት የኖርክበት የተማርከው በሐነፊ መዝሀብ እኔ ሐነፊን አላውቅም።
ኡስታዞችህ የቀራህባቸው።
እኔ ሻፊዒ ነኝ የቀራሁትም የሻፊ መዝሀብ ነው የቀራሁት። ቆንጆ ነበር ብዬ አስባለሁ ስብጥራችን። እኔ ሻፊዒ ነኝ፣ እሳቸው ሐነፊ። አንዳንዴ ይመጣብኛል፣
የራስህን ታመጣለህ። እንደዚህ አይደለም እንዴት
እላለሁ። እና በሐነፊ መዝሀብ አንድ ዓመትም 2 ዓመትም 3 ዓመትም ሰውየው ቢያልፈው ቀዳ ማውጣት ብቻ ነው የሚጠበቅበት። እንደ ሻፊ ትንሽ
ግን ሆን ብሎ መሆን የለበትም አይደል?
ያው በዑዝር ከሆነ ሁሉም አንድ ናቸው።
ቢዑዝሪማ
ሻፊዒም ሐነፊይም አንድ ናቸው። ሰውየው በምክንያት በዑዝር ከሆነ ያለፈው፣ ያለ ዑዝር ግን በስንፍና ዛሬ ነገ አወጣዋለሁ እያለ ቢያልፈውም አንድ አመት 2 አመት ቢያልፈውም ቀዳውን ማድረግና ተውበት ማድረግ ነው የሚጠበቅበት የሚል አለ።
መቅረት የለበትም መቅረት የለበትም እንጂ ቢዘገይም ማውጣት አለበት።
አዎ ማውጣት አለበት ነው።
አለብህ እንዴ?
አይ እንደው እንዳታሰንፈኝ ብዬ ነው እኔ።
ስለዚህ ያው ቀዳ ማውጣት ይጠበቅባቸዋል ብዬ አስባለሁ። ከዛ ውጭ ዝግጅት ነው ማድረግ ያለብን። አሁን ዱዓ ማድረግ አለብን ረመዳን አላህ እንዲያደርሰን። ሐቂቃ ብዙ ጊዜ ሰው ሞተ ረመዳን ላይ ትሰማለህ፣ ያስጨንቅሃል። ማሚም አሁን እንዳነሳቸው ይሄ ተንደርድረ መግባት የለብንም። ቀድመን ተውበት ማድረግ ያለብን መተው ያለብን ነገር ካለ ተዘጋጅተን ነው። እስልምና በባህሪው ሰላት ቀብልያ አለው፣ ሰላት ውዱ አለው፣ ሁሉ ነገር ቀብልያ አለውና ቀድመን መዘጋጀት እንዳለብን ይሰማኛል። ረጀብ ደግሞ የተከበሩ ወራቶች ነው። እዛ ወር ላይ መሆኑ መጾም፣ ሰደቃ ማውጣት፣ የተለያዩ ሐዲሶች የመጡ አሉ። የሐዲስ ደረጃው ላይ ዑለማዎቹ ቢኻለፉም ፈዳኢል አዕማል ነው በሚል እዛ ላይ ዱዓዎች መቅቡል የሚሆኑበት አለ። ጾም ማብዛት፣ እነዚህ ነገሮች ይወደዳሉ።
ዚክር ማብዛት ይላሉ።
ዚክር ማብዛት፣
እንግዲህ እንትን
እስትግፋር ማብዛት በጣም
ኢስቲግፋር፣
ማለስለስ ነው። ገበሬው መሬቱን ለመዝራት የሚያለሰልስበት ወይም የሚያርስበት የሚዘራበትም ጊዜ አሁን ዛሬ ረጀብ ላይ ነው። ሻዕባን ላይ የደረሰው እህል የሚኮተኩታል፣ እህሉ እንዲደርስ ነው የሚያደርገው።
የሚኮተኩትበት ነው።
ረመዳን ላይ ማረም ይመጣል።
አረሙን ማረም ምናምን ነው።
ረመዳን ላይ አጭደህ
ረመዳን ማጨድ ነው።
ማጨር ነው።
እንግዲህ ምርት የምትሰበስበው ረመዳን ላይ ነው እንጂ ምርት እንትን ለማድረግ አይደለም።
እኛ መዝራት የምንጀምረው ነው ረመዳን ላይ
ረመዳን ላይ ነው የምንዘራው እኛ። ስለዚህ ከወዲሁ
ረመዳን ትንሽ ገፋ አድርገን ነው እንደው ካየ ልብ ካላችሁ እኮ ረመዳን ላይ ራሱ no ረመዳን የመጀመሪያው ላይ ሰው በምንድን ነው busy የሚሆነው?
20
በምናፈጥርባቸው ነገሮች ነው።
በቃ የሚበላ ነገር በመግዛት ነው። ቀድሞ እሱን እንኳን የሚበላና የሚጠጣውን እንኳን ቀድሞ አይገዛም።
እሱን ቀድመን ማድረግ አለብን።
አዎ በቃ ረመዳን የመጀመሪያው ሁለተኛ ቀን እሱን ስትገዛው busy ትሆናለህ። ሳታውቀው 3-4 ቀን ይሄድብሃል። አንድ ቀን፣ አንድ ሰዓት፣ አንድ ሰከንድ ዋጋ አላት ረመዳን ላይ።
እናቶች ጋር ከወዲሁ ማሳወቅ የሚያስፈልጉ ነገሮች ብዙ ጊዜ በዓላት ሲመጡና አሁን ረመዳን ለእኛ በዓላችን ነው፣ ወሩ ሙሉ በዓላችን ነው። እንደው ማድረግ የሚያስፈልግ ከሆነ ቤትም ማጽዳት ምናምን የሚያስፈልግ ከሆነ ከወዲሁ አሁኑኑ ማድረግ፣ ድስትም መቀየር የሚያስፈልግ ከሆነ መግዛትም ካስፈልግ ረመዳን ነገ ነው ሲባል በዚያ ነገር ላይ ጊዜያችሁን ስራ የኢባዳ ወቅታችሁን ባታሳልፉ በእንደዚህ በገበያ ላይ በሽያጭ በምናምን አባወራዎችም እንግዲህ ከወዲሁ ሌላ ጊዜ ቆጠብ በምታደርጉትን አሁኑኑ ፈታ ማድረግ ጀምሩ።
ቀድሞ መስራት
መሐመድ ስጥ፣ ልቀቅ፣ ለቀቅ አድርግ።
ባለፈው ረመዳን ላይ ሚንበሮች ስጦታ ልካችሁልን ነበርና በየቤታችን የመጣ ስጦታ ነበር። አልረሳውም ሐቂቃ። እናንተም ቀደም ብታደርጉት ጥሩ ነው እንዳለ
አጂብ።
ግን
ሁላችንም busy ነበር። በነገራችን ላይ ቤታችን ከገባ በኋላ ነው ያወቅነው።
መርኩዝ ምናምን ስለነበረ ምናምን
ማለት ምንም ነገር አልተዘጋጀንም እኛ የረመዳንን እንትን ድባብ
በጠዋት
አንደኛ የረመዳን አብሮነት አለ።
መሐመድም እንደዚያው ነበር። ሁላችንም ስራ ላይ ነበር። ቤታችን የሆነ ነገር ገብቶ ስናየው ነው።
ግን በጣም የገረመኝ ነገር ማለት አሁን እኔ በ NGO ም ሰርቻለሁ። ኢማን አካባቢ ነበርኩኝ። ከኢማን ወጥቼ ሌላ ስራ ውስጥ ነው ያለሁት ምናምን አለ። ዱቄት፣ ዘይት የተለመደ ነው። ያልተለመዱ ነገሮች ነበሩ። ከሰል ከየት ነው የመጣው ሀሳብ? የሆነ ጤፍ አይቻቸው የማላውቃቸው ነገሮች ግን በጣም የሚያስፈልጉ መሰረታዊ ነገሮች እና ሐቂቃ አየ እንደውዬ ዱዓ አረኩለት። እኔ አሟልቻለሁ በወቅቱ ግን ማሰባቸው ቀደም ይበል ያልኩት ካሟላ በኋላ ያው ወጪ ቁጠባም ነው።
አሁን ይሄ መልእክት
እቺ ነገር ምን እርግማን ነች ምርቃት ነች ያስብላል።
በጣም ከባድ እኮ ነው። ይሄ መልእክት ለስራ አስፈጻሚው እንዴት እንደሚደርስ ራሱ አላውቅም። አሁን
በእውነት
አይ ቅድም እሱ ያው ስታወራ ትዝ ስላለኝ ነው አጋጣሚ።
ጀዛከላሁ ኸይር። እግረ መንገድ ረመዳን ላይ የሚነሱ ጥያቄዎች ውስጥ ብዙ portion ይኖራል ብዬ የማስበው ዘካ ነው። ዘካ ሁለቱም ዘካተል ማልም አለ፣ ዘካተል ፍጥርም ይነሳል እና በተለይ ዘካተል ማል አካባቢ still በቃ እንደው አላቅም እርግጥ ያለ ነገር ማግኘት ተችሏል ብለህ ታስባለህ?
ማል
እንደው በነበረ ቆይታ ለምሳሌ ያው የሆነ ሰው ኒሳብ የሚሞላው ይሄን ያክል እንትን ሲኖረው ነው፣ 85 ግራም ወርቅ something ይባላል።
ጥያቄዎቻችሁ ላይ ሲቆጥር ነው።
የሆኑ የሆኑ ሰዎች ደግሞ ነገሩን ቀይር አድርገውት ልታይ ትችላለህ ምናምን። ዘካ አካባቢ የሚነሱ ነገሮች አልነበሩ?
ዘካ አካባቢ
በኸሚስኛ አውራው እንግዲህ አሁን ወደ የሳሉ ነከ እንዳይሄድ
ያው ሰዎች ከወዲሁ እንድንዘጋጅ ይረዳናል። ዘካ የምታወጡ በተለይ በደንብ ስሙት።
እሺ፣ ኢንሻአላህ እናወጣለን።
የዘካ ጥያቄዎቹም ያው ረመዳን ላይ ይበዛሉ።
ይበዛሉ። Okay፣
አንደኛው ዘካተል ማል ላይ እሱም ይነሳል። ዘካተል ፊጥር ላይ ደግሞ ያለው የሀሳብ ልዩነት በገንዘብ ይሁን በእህል ይሁን የሚለው ከፍተኛ የሆነ ክርክር ይነሳል።
የገንዘብና እህል እሱ በጣም ከባድ ነገር ነው።
እዛ ጋም ያው ሼህ አህመድ ያው ሐነፊ ናቸው ብያቸዋለሁ።
ሸኻችን ምን ነበር የሚሉት?
በሚጠቅመው ነው የሚለው ለሰውዬ
እሳቸው ኧረ በሚጠቅመው ነው የሚሉት።
ለወሳጁ በሚጠቅመው በዓሉን በጥሩ ስሜት
በሚጠቅመው
በወቅቱ ነጋዴ ተደስቶ የሚያልፍ ነው ይመስለኝ እኔ።
okay።
እየሸጠ
ገንዘብ ሰብስበህ ትመጣለህ፣ ዱቄት ትገዛ።
እንለፈው ይሄንን ባቦች
አልሙሂም ያው ዘካ ማውጣቱ ላይ ባይሆን ትላልቅ ባለሀብቶች specially በአሁን ሰዓት እንደ ሀገር የኑሮ መጨናነቅ ውድነቱ ምናምን አለና እንደው ቢዝነሱ ትንሽ ቀዝቀዝ ብሏል ብለው ያዝ እንዳያረጉት ዘካውን። ይሄ ገንዘብ እነሱ ጋር በአማና አላህ ያስቀመጠው ገንዘብ ነውና ያን መስጠት አለባቸው። ቢቻል ቀድሞ ቢሰጡ በአሁን ሰዓት ሐቂቃ እንደ ዑለማዎች ቀድሞ መስጠት የሚቻልበትም ሁኔታ አለ። አመቱ ካልሞላ ሰው ከተቸገረ ቀድሞ መስጠትም ይጠበቅባቸዋልና እኔ በደንብ እንደው እንፊታህ እንዲሆንም ያለው ችግርም እንዲፈታ እኮ ጨመር አድርገህ ማውጣት አለብህና።
የሳሉነክ በኸሚስ ነው ዛሬ ፕሮግራሙ ሙሸከል ይባላል። ይሄ
አሁን ፈታው ምን እናድርገው? እሺ አሁን ምናምን ጨምርበት።
ሙሸከል። አይ ይሄንን ዘካውን በሚመለከት በተለይ በጣም መነሳት አለበት ብዬ የማስበው ዘካ የሚገባቸው ተብለው የተበየኑ አካላት አሉ። እዛ ውስጥ አሁን still የሚነሳ እንደ ኺላፍ የሚነሳ አለ አይደለ? ለተቋማት ዘካን መስጠት፣ ለመራኪዞች የዘካ ገንዘብን መስጠት ምናምን ልክ ነው ልክ አይደለም የሚል ሙግት ይነሳል።
ለማህበረሰብ አገልግሎት የሚሰጡ እነሱ ራሳቸው ለድሃው ጋር የሚደርሱ ተቋማት ማለት ነው።
እሱ አንዱ ነው። እንደገና ደግሞ central በሆነ መንገድ ዘካን አድርገን ለሁሴን 20 ብር፣ ለፉአድ 200 ብር፣ ለመሐመድ 10 ብር ምናምን ከምናደርገው ሰብሰብ አድርገን መጅሊስ ሊሆን ይችላል ወይም ሌላ ሳም የሚታመን ተቋም አሁን አሉ፣ እንደዚህ NGO ዎች አሉ አይደል?
ወደ አንድ እንትን መጥቶ
ዘካን ተቀብለው የሚያስተዳድሩ አሉ። ኢማን ምናልባት አንድ ጥሩ ተሞክሮ ይመስለኛል። ሌሎችም መሰል ተቋማት ካሉ በዛ መንገድ ዘካን የዘካ ስርዓትን መፈጸም እንዴት ይታያል መሰል ነገሮችም የሚቀርቡ ይመስለኛል። ያው ይሄንን
ተቋማትም ከወዲሁ መስራት አለባቸው። ረጀብ ላይ ቅድም አሁን ስናነሳው እንደነበር ግለሰቦችን ነበር ስንል ቤተሰብ ነበር ስንል ተቋማትም ራሳቸው ይሄንን ረጀብ ወር በዚህ ጉዳይ በእንደነዚህ አይነት ሀሳቦች ማህበረሰቡን ማንቃት።
በእርግጥ ግዴታስ ነው ወይ ረመዳን ላይ ብቻ ነው እንደ ዘካ የሚወጣው? ማለት አንተ እንደሱም አይመስልም።
አይደለም።
አጅሩን ለማብዛት
አመት
እሱማ ሰደቃም አለ ሰደቃም አለ እኮ ሸህ ሁሴን።
አንድ ነገር በ700 በምናምን
ዘካ እኮ ከሆነ አመት ጠብቀህ የምትሰጠው ነገር ነው። ጊዜው ካለፈ ቅጣት አለው ሲባል አሁን የገቢዎች ምናምን እንሰማለን መቼም እንደዛ ነው እንደምረዳው።
ግዴታም ጭምር
መርካቶ በነበርኩበት ሰዓት የዘካ ወጣት መርካቶ ሰርቻለሁ። አንድ 7 ዓመት ማሚም ሰርተሃል መርካቶ?
እንዴ መርካቶማ
መስራቴ በነገራችን ደስ ይለኛል። እኔ የመርካቶ ማህበረሰብ ተረድቼዋለሁ። በጣም የሚገርሙ ሷሊ የሆኑ ሰዎች፣ ሰላታቸውን ጠብቀው የሚሰግዱ ሰዎች፣ አማና የሚጠብቁ ሰዎች አሉ። ተስፋ ታደርጋለህ። በዛው ልክ የተበላሸው ነገር እንዳለ ሆኖና ዘካ ሲሰጥ ቅሪ ላይ ነበር። እኔ በወቅቱ የነበሩ ልጆች እያለን ሀላል ፕሮሞሽን የሚያዘጋጀው ኤግዚቢሽን ነበር እና እዛ ላይ የሚቀርቡ የተለያዩ ስልጠናዎችን እከታተል ነበርና የዘካ ዋና ዓላማው ድህነትን ማጥፋት ነው እንጂ ድህነትን ማስፋፋት አይደለም።
ድሃን ማጥፋት አይደለም።
ድህነትን ማብዛት አይደለም፣ 10 10 ብር ከሰጠኸው
ማብዛት
እና ምን እመለከታለሁ፣ የሆነ ሰው ዘካ ይሰጣል ይባላል፣ እንዲህ ይሰለፋሉ።
ከክፍለ ሀገር ይመጣሉ።
እኔ ከዛች የሰማኋትን ነገር share አረኩት አንዱን ባለ ሀብት ማለት ነው። ይሄ ነገር እኮ አግባብ አይደለም እና ለምንድን ነው ለሁሉም ከምታከፋፍለው በቃ የሆኑ ሰዎች መለወጥ ይቻላል፣ ህይወታቸውን መቀየር ምንችል
እነሱ በቀጣዩ ዓመት ዘካ ያወጡ።
ምን ላድርግ አለኝ። አባት ያስለምደው እኮ ነው አለኝ። ስለዚህ በአባትህ ጊዜም ድሃ ነበሩ፣ አሁንም እነዚህ ሰዎች ድሃ ነበሩ ማለት ነው። እንደ በቃ ጠብቆ የሚመጡ ሰዎች አሉ። አንዳንድ ደግሞ ለማይገባውም ሰው ይሰጣል። ከተሰለፉት ሰዎች መካከል የሌላ እምነት ተከታይ ዘካ አይፈቀድም ሌላ እምነት መስጠት። ነጭ ጀላቢ አድርገው ወጣችበት ምልክቱና አየሁኝ። ይሄ ነገር አግባብ አይደለም። ምክንያቱም ዘካ ማህበረሰቡን መቀየር ነው። አልሙሂም እና ባለሀብቶቻችን በደንብ ቢያስቡበት፣ ቤተሰቦቻቸውንም ቢመለከቱ። አንዳንዴ ማህበረሰብ ቤተሰብ አይመለከትም፣ ሰው ዙሪያ ያለውን ወደ ውጭ የሚመለከትበት አጋጣሚ አለና ከውስጥ ያሉ ሰዎችን የሚለውጡበትን ነገር ቢያስቡበት ኸይር ነው ብዬ አስባለሁ። መለወጥ
ጀዛከላህ።
ጀዛከላሁ ኸይር። አሁንም እንውጣና ደግሞ ሌላ
ከየስአሉነክ እንዳትል።
ኸሚስን በመልሰት ተከታትለን እንመለስ። በእርግጥ እዛ ላይ በመልሰት ኸሚስን እያዩ ስለሆነ የሳሉነካዊ ኸሚስ እዚህ ችግር የለውም። ኸሚሳዊ አቆራረስ ነው ያለው ሁሴ ማን ነው ባለፈው አዩብ እንደዛ ሲል ነበር።
ኸሚሳዊ አቆራረስ ተብሏል። ይሄን አላየሁትም ስትል እኮ ነው አንተ።
ተማም ተመልሰን እንመጣለን። አብራችሁን ቆዩ። እንግዲህ ሼህ በድጋሚ እንኳን ደህና መጡ። ኡስታዝ ጋር የሚኖረን ቆይታ ዘለግ ያለ ሰዓት ይወስዳል እንደተለመደው የመጀመሪያው ምዕራፍ ላይ፣ ከዛ በኋላ ደግሞ ግጥም ገጣሚ
እንደ ብርንዶ ሲጥም ይላል፣
እንደ ዶሮ ቅልጥምም ይባላል። ሼህ ግጥም ይወዳሉ አይደል?
እንደ ግጥም እንደ መልእክት ነው።
የሚወደድ ያለ የሚጠላለ
እንጂ ግጥም ስለሆነ ዝም ብሎ Okay፣ እስቲ ዛሬ የሚመጣ አንድ ጎበዝ ገጣሚ አለ።
አይቀበለውም።
እንግዲህ ለእኛ ጣፍጦናል። ለምን የኸሚስ ምሽት ፕሮግራማችን ላይ አልፎ አልፎ እየመጣ
ይህን ጥሩ አብደላህ ብኑ ኩርዝ የሚባል ሰሃባ በመሀል ጣልቃ ገባሁ እንጂ ሰውየው ሲሞት ሁለት ነገር ሶስት ነገር ይከተለዋል።
Okay። አብሽሩ።
ሁለቱ አብሮ ይቀራሉ፣ ሁለቱ ይመለሳሉ፣ አንዱ አብሮ ይቀራል። አሁን ነብዩ ሰለላሁ ዐለይሂ ወሰለም ይሄን ወሳኝ ግጥም በሽዕር ላቅርበው አላቸው።
ይሄን ወሳኝ ሀሳብ
አዎ በሽዕር ሹፍ ሽዕር ሲባል አሁን ደግሞ ይፈላ ሰው እኮ አለ።
አጂ ግጥም ሲባል
ለምን ወሹዓራኡ ብሎ የለም ወይ ይላል። ወማ አለምናሁ ሽዕረ ብሎ የለም ወይ ይላል። ወሹዓራኡ የተቢዑን ጋውን ጀመረው እንጂ አልጨረሰውም እኮ ቀጣይ አለ፣ ቀጣይ አለ።
ዓላማው ምን እንደሆነ ይገልጻል።
አለ ለዚና አመኑ ይላል። ሙእሚኖች ሹዓራዎች አይባሉም። ይሄ በስሜት ዙሪያ አንቶ ፈንቶ ሹዓራ እንጂ በቁርአን የተወገዘው ይሄኛው አይደለም። ወሚነ ሽዕር ሕክማ የምትይዘው አለ፣ የምታነሳው አለ። እና ይሄንን በሽዕር አድርጌ ላቅርበው አላቸው ረሱልን። አብደላህ ብን ኩርዝ ይባላል፣ ሶሐባ ነው። እንግዲህ data የሚክፈል ምን ይፈልግ እና ያገኘው ሰው ስሙን ያው አቅርበው አሉት። አዎ እንዲህ ጉድ አድርጎ አቀረቡ፣
እሺ ፈቀዱለት እሳቸው።
ይሄን ሁለት ሰው ሶስት ሰው ይከተለዋል፣ አንዱ ይመለሳል፣ ሁለቱ ይመለሳሉ፣ አንዱ ይቀራል የሚለው ነው። እንኳን ሶሐቦች ነው ረሱልም አለቀሱ፣ ራሳቸው አለቀሱ። አብዱላህ ብን ኩርዝ እንግዲህ ምናልባት የመረጃ ዘመን ነው አይደል? ሶሐባ ነው፣ ተረት አይደለም፣ ቂሳ አይደለም እያወራን ያለ ነው። እሱም ማየት ይቻላል።
እሱ እንግዲህ ያንኑ ሀሳብ በግጥም ቀይሮት መልእክተኛው ዓለይሂ ሰላም አነቡ እያሉ ነው።
ራሳቸውም አለቀሱ
ተመቶ ያለቀ በመሐባ ጥይት በሀድራ ዲሞፍተር ሰለባ ልቦናው በከሃዲው ግዘት ሰርክ የሚገፈተር እንደ ምጻተኛ ትከሻው በሸክም ነፍሱን ዕዳ ገርፎት ያስተዋለ ሁሉ ጎዳና እንደበላው መንገድ እንዳስቀረው በመሳለቅ አልፎት በረሃ ጉንጩ ላይ እንባ እየደገሰ ስለ ነገ ሳቁ የዛሬ እሙኑን በለቅሶ ሲገድፈው እንዳላስተዋለ ሰው ባይኑ እንዳልዞረ ምን ብዬ ልለፈው ምን ብዬ ልለፈው ቀንበር ተሸክሞ የዓለሙን አበሳ የምድሩን ስቃይ ከጀርባው ሲደቃ መድረሻውን ሳላይ አላልፈውም በቃ አላልፈውም በቃ አልተወውም በቃ ዓለም ምን ቢሳለቅ ስያሜና ግብሩን ከእውነት መዝገብ ላይ በእብሪት ቢፍቀው ወላሂ ላልተወው ወላሂ ላለቀው።
ሱብሃነላህ አጀብ ነው። ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ ዐደደ ማ ዘከረሁ ዛኪሩን ወገፈለ ዐን ዚክሪል ጋፊሉን። ማሻአላህ የዛሬው ሀዲሳችን ኢንሻአላህ ባለፈው በውለታው ጉዳይ ነበረ። የዛሬው ደግሞ በጓደኛ ይሆናል። ስለ ጓደኛ ሲባል ይሄ አላህ የጠላው የሴትና የወንድ ጓደኛ የሚባለው እሱን አይደለም።
ናም እሱ አስሉ ጓደኝነትም አይደለም።
እሱ አይደለም። ጓደኛ ማለት ወንድ ለወንድ ሆኖ ጓደኝነት አላህ በሚፈቅደው መልኩ እና ሴት ለሴትም ሆኖ በትምህርት ቤት ያለፉ ጓደኞች፣ በቂራአት ዓለም ያለፉ ጓደኞች፣ አብረው በገጠር ፍየል መጠበቅም ሊሆን ይችላል፣ በንግድ ዓለም ሊሆን ይችላል። ሷሂብ ወዳጅነት፣ ሙስሊም ሊሆንም ይችላል፣ ሙስሊምም ላይሆንም ይችላል።
ወዳጅነት፣ ጓደኝነት
ጓደኛ ሲባል ሙስሊምም ላይሆን ይችላል፣ ሙሽሪክም ሊሆን ይችላል።
ነው እንዴ?
አዎ ያ ሷሂበይ ሲጅኒ አልኩ ዩሱፍ ነቢዩላህ ዩሱፍ እናንተ ጓደኞቼ ሙሽሪክ ናቸው።
ይቻላል እንዴ ጓደኛ? ዓለይሂ ሰላም የእስር ቤት
አለ ኪታብ እንኳን አይደሉም፣ ሙሽሪኮች ናቸው። ሁለት ጊዜ ነው
ወልይ አድርጎ መያዝ ነው የማይቻለው አይደል?
ሁለት ጊዜ ነው። ያ ድንበር አለው፣ ሐድ አለው፣ ድንበር አለው።
ወልይ ስንል በጣም ወዳጅ አድርጎ ማቅረብ
የዱንያም የአኺራም ብለህ የምትይዘው አለ፣ የዱንያ ብቻ ብለህ የምትይዘው አለ። እና ያ ራሱ ድንበር አለው፣ ሐድ አለው።
ስለዚህ ዛሬ የምናነሳው ስለ ጓደኝነት መርሐባ።
ስለ ጓደኝነት ነው። ካፊርም ሙሽሪክም ሊሆን ይችላል። ሙሽሪክን ሰው ጓደኛ ማድረግ ይቻላል። አዎ يا صاحبي السجن ካላ ወዲያ ማን ይናገር? እንዴት ነብይ ከሆነ ሙሽሪክን ሰውዬ ጓደኛ ታደርጋለህ አላለም አለ ራሱ ተረከው እኮ። እንደዚህ ወደኛም ነብይ ስንመጣ ባለፈው ሳምንት አስታውስ ከሆነ አንድ ሳኢብ ብኑ ሳኢብ የሚባል ጓደኛ ነበራቸው ከ20 ዓመት በፊት። መርሐበን ቢአኺ ወሸሪክ ያሉት። ሹፍ ተሸሪካ እንደውም አኽን አስቀደሙ። መርሐበን ቢአኺ ወሸሪኪ፣ ከ20 ዓመት በፊት በስራ ዓለም የማውቀው ወንድሜም ጓደኛዬም የስራ ጓደኛዬም አሉት። ልቡ ተከፈተ። ይህም ማለታቸው እስላምን ይጠላው የነበረው እስላምን እንዲቀበል አደረገው። ምን ስላሉት? ወንድሜ የስራ ጓደኛዬ ስላሉት።
ጓዴ።
አዎ። እና ወደ ውስጡ ገብተዋልና ልቡ ተከፈተ፣ እስላምን ተቀበለ። ወደ ሰው ልብ መግባት ከባድ ነው። ሰው ቤት መግባት፣ ሰው ሀድራ መግባት፣ ሰው መስጂድ መግባት ቀላል ነው።
ልብ ውስጥ መግባት ከባድ ነው።
ከባድ ነው። ሰው ልብ ውስጥ መግባት ተቻልክ በሩ ክፍት ነው ሁሉም ነገር።
አንዳንድ ትልልቅ ሰዎች ከሰዎች ኪሳቸው ውስጥ ከመግባት ይልቅ ቀልባቸው ውስጥ መግባትን አስቀድሞ ሲሉ እንሰማለን።
እሱ ነው እኮ ቀልብ ውስጥ መግባት ካልቻልክ ግን ዝግ ነው ሁሉም ነገር።
ይገርማል።
ሁሉም ይቆለፍብሃል።
ሱብሃንአላህ።
እና ረሱል ሰለላሁ ዐለይሂ ወሰለም ሰው ልብ ነበር የሚገቡትና እስላምን ከልቡ ተቀበለው። ምን ስላሉት? መርሐበን ቢአኺ ወሸሪኪ ያሉት። እና ወንድም ሲባል አዎ ነቢያቶችን እኮ ነቢዩላህ ሁድን ዓለይሂ ሰላም ወደ ሁድ ሲልካቸው፣ ወደ ዓድ ሲልካቸው ወአኻሁም ሁድን ይላል። በአገር ልጅነት እንጂ የተውሂድ ወንድሞች አይደሉም፣ የኢስላም ወንድሞች አይደሉም።
የእምነት ወንድማማችነት አይደለም።
አይደለም። የአገር ልጅ ማለት ነው። እኹዋ በአራት ይከፈላል። አኸ ነሰብ የእናት ልጅ ወይም የአባት ልጅ ሊሆን ይችላል።
ስጋዊ ወንድማማችነት።
ስጋዊ ወንድማማችነት። እንደገና አኸል ወጦን አለ፣ የአገር ልጅ እምነቱ ምንም ይሁን ምን። ሁለተኛው። ሶስተኛው አኸል እስላም አለ፣ ሙስሊም ወንድም የትም ይሁን የት።
የላኢላሃ ኢለላህ ትስስር ማለት ነው።
አዎ። አራተኛው አኸል ኢንሳን ነው፣ ሰው በመሆኑ ምንም ይሁን ምን ሰው አንተ በኒ አደም ነህ፣ እሱም ሰው ነው፣ አንተም ሰው ነህ።
ሰዋዊ ወንድማማችነት አለ።
ሰዋዊ ወንድማማች ነው።
ፈረንጅ ይሁን
ምንም ይሁን ምን ሰው በመሆኑ ወንድምህ ነው። ከዛ ውጭ ግን አንድ ጥግ ያለፈ ነገር አለ። በቃ ላኢላሃ ኢለላህ ያላለ ወይንም እሱን አቂዳ ያልተመለከተ ሰው ወንድም እንዳልሆነ አድርጎ የማየት የመፈረጅ ወይንም ደግሞ በጀሃር ላይ የወረዱትን አያዎች እየመዘዙ በሙሐመድ ፈረጅ ላይ መተርጎም፣ በሁሴን ከድር ላይ የከፋፍለ ግዛው አይነት ላትተኺዙ አዱዊ ወአዱወኩም አውልያአ። ያ አያ የወረደበት ምክንያት አለው ራሱ። ጦር ሜዳ ላይ እስላምን ለማስመታት በጦርነት ዓለም ከሆነ ነው። ከዛ ውጭ ከሆነ ግን ማንም ይሁን ምን አዎ ውዴታም ጥላቻም ድንበር ሊኖረው ይገባል። እና ሹፍ እንዴት አድርገው ልቡን እንደከፈቱት። በተለይ ዳዒ የሆነ ሰው፣ ወደ አላህ የሚጠራ ሰው ከቢዲአም ይሁን ሀይቃ ከሽርክም ይሁን ከኩፍርም ይሁን ለማውጣት ከተፈለገ ሰው ልብ መግባት ነው። አለዛ ዝም ብሎ የቁራ ጩኸት ነው የሚሆነው።
አንድ ጨምርልንና እረፍት እንውጣ። መቼም የግጥም ጉባኤ እንዲሁ አይዘጋም ብዬ ነው።
በስምህ መገኘት ይላል የዓለሙ ዘውድ፣ ጠረንህ ይጣራል ሰፈሩን ሲያውድ ኸባኢስ ያረክሳል። የአባቡራ ቀልብም በስምህ ይከሳል። ኡመቱ ደረት ላይ ታሪክህ ሲወቃ ኢብሊስ መይት ሆኖ ይበላል ሰደቃ ይላል። በፊርዓውን ጀብዱ በከይሲ መንገዱ ኸልቁ እየታመሰ መይቱ እኔ ግን ስምሁን ስጠራ መቃብሩን ማሰ። ደግሞስ የዓለም መገኘት ሰው የመሆን ትርጉም የኔ ሕያው መሆን ያላንቱ ይለብሳል ጉም ይላል። ብርሃኔ ኖት አንቱ ያላንቱ እኔነት ያላንቱ ማንነት ከጉድባው ውስጥ ወድቆ ፋኖሱን አጥፍቶ ጽልመት ውስጥ መገኘት አስኳሉን ዘርግፎ ከቅርፊቱ መሃል ቀለብን መመኘት የራስጌ የአክሊል የኔነት መከዳ ሰው የመሆን ዘውድ ያላንቱ ሰውነት ለጫንቃ ይከብዳል። ያላንቱ ሰውነት ለጫንቃ ይከብዳል። በስምህ መገኘት ከሙታኖች መሃል ሕያውነት ያጭዳል ይላል።
ሱብሃንአላህ።
በጣም አጅብ ነው። ሱብሃንአላህ።
በጣም ይነዝራል።
በጣም አጅብ ነው። እንደው ለሚወደውም ሰው ለሚጠላውም ሰው እንደው ምናልባት ማስተላለፍ መልእክት ቢኖረኝ ቢያውቀው ይሻላል። የማያውቁትን ነገር ተመጥላት ቀድሞ ማወቁ ይሻላል። የማያውቁትን ነገር ከመውደድ ቀድሞ ማወቁ ይቀድማል። ብዙ ሰው ሳያውቅ በጀዘባት የሚወድ አለ፣ ሳያውቅ በጭፍን የሚጠላ አለ።
አሁን እንጉርጉሮና መንዙማ ምንድን ነው ልዩነቱ? እንጉርጉሮ መንዙማ ምንድን ነው? ራምሳ ምንድን ነው? ራምሳ አረበኛ ነው አማርኛ ወይንስ ኦሮመኛ ነው? ምንድን ነው ራምሳ? ይህን የማያውቃል ከሚወደው ከሚጠላው።
የራምሳ ራሱ
أول المخطوب للحب في ذاك الجناب الأغربي المخزو حقا بسم الله الرحمن الرحيم بسم الله الرحمن ዘፈን አድርገው እንዲህ أول المخطوب للحب የመጀመሪያ በፍቅር የምትታጩት አንቱ ነው ማለት ነው። ከሌላው ከአንቱ በኋላ ነው። بعين الوداد የአይን ማረፊያ በአይን ፍቅር ከውስጥ የማጠፉት مصباح العقول الرباني ሰው እኮ የቀልብ ብርሃን ነወት። في مشكاة زيت الإنسان أضاء نورها في سماء በሰማይ በልብ ሰማይ ላይ የወጣው ፀሐይ ነው። እንግዲህ የውጭ ሰማይ ነው እንጂ
የሚገርም አገላለጽ ነው። የልብ ሰማይ አንተ የሚገርም አገላለጽ ነው።
የልብ ሰማይ የፍቅር ሰማይ
ይሄ ራምሳ ነው።
ራምሳ ነው። አሁን የውጭ ሰማይ የሚያውቅ ሰው አያውቀውም።
ያዘጋጁት
ማን የጻፈው ግን ኡስታዝ?
ዲያንዬ ናቸው፣ ዲያንዬ ናቸው። ዲያና ተገባችሁ ራምሳ በተለይ ራምሳዎች። እናም መንዙማ ምንድን ነው ቃሉ? መንዙማ ራሱ ምንድን ነው ብትለው ምንም የሚያውቅ ጭብጫቦ ድቤ በስ። የሚወደውም ክፍል 60% ማለት ትችላለህ። የሚጠላውም 50% ማለት ትችላለህ። አውቀን እንውደድ አውቀን
እንጥላ ለማለት ነው። እንግዲህ ሰዓታችን እየገፋ ሄደ እንጂ የኡስታዝ ሀሳብ እጅግ በጣም ብዙ ሊያወያይ ብዙ ሊደመጥ የሚገባ ነበር።
እኔ ሀሲና ኡስማን እባላለሁ።
ማህሙድ እባላለሁ።
አዎ እከታተላለሁ። ያው በጣም የምወደው ደግሞ እንትን ነው።
በሚገባ እንጂ እስከሚከፈት ነው እንደው የምንጠብቀው።
እኔ በጣም ነው የምወደው። በጣም
ሰዓቱ እስከሚደርስ ነው የምንጠብቀው። ተቀምጠን ቁጭ ብለን
እንቅልፍ እንኳን ሊይዘኝ ቢል ጠብቄ የማየው እንትን ነው ፕሮግራም ነው።
አይ ምን ስሜቴ የመጨረሻ ስሜቴ ነው እንጂ ምን ደግሞ ምን ታያለሽ? እዚህ በታይ ለአላህ ሐምድ ነው የምንሰጠው። አላህ እድሜያችን አቆይቶ እዚህ ደረጃ ላደረሰን ቺን መስኮት እንኳን አላህ ለሰጠን ትልቅ ምስጋና ነው የምናደርግ ለአላህ ትልቅ ወላሂ።
የምወደው ይሄ ሼህ ኢብራሂምን እንትን በጣም ነው የምወደው። በጣም የእሳቸውን ትምህርት በጣም የምወደው እንትን ነው።
የምጠብቀው በላይ ነው ያለኝ ስሜት በሱ ላይ። ለምን በርከት አይሉም ብዙ አይሆኑም? በየሰዓቱ በዚህ በማይረባ በመላኒ በዋዛ ፈዛዛ የምናሳልፈው እድሜያችንን ብዙ ቢሆንልን እኮ ወደዚያ ወደ ሙዚቃ ወደ ምን ወደ እኮ አንገባም ነበረ። አሁንም አላህ ይጨምርላቸው፣ አላህ ይጠብቃቸው እያለ ነው ዱዓ የምናደርገው።
ማለት እንዴት ነው ወደ ዲኔ እንድገባም የሚገፋፋኝ ትምህርት ወስድበታለሁ። አልሐምዱሊላህ ያኔ በእውቀቱንም የሌለኝንም ከዛ ለማወቅ ችያለሁ። አልሐምዱሊላህ
ከፍተኛ የነበርኩበትን ሁሉ እድሜን አላህ እንዲምረኝ አፉ እንዲለኝ በዚህ መነሻ መሰረት አላህን እየለመንሁ ነው ያለው። በልጅነት ያለ እውቀት ያደረግነው ነው ሁሉ ጌታ ማረን ባክህን፣ አላህ እንደዚህ አላህ ለኬ እንደዚህ ማሪ ነህ እምር ሰጠህ ደግሞ እንደዚህ አድርገህ አቆየህን። አልሐምዱሊላህ አሁን ደግሞ አገራችንንም አማን አድርግልን እኛንም እንደው ሰላም አድርግልን እያለን ዱዓ እናደርግ።
እኔ እንኳን ብቻዬን ስለምኖር አሁን ነው ባለትዳር የሆንኩት፣ ከባለቤቴ ጋር አሁን የማየው። በፊት ግን ብቻዬን ነበር የማየው።
አዎ ሁሉ ቁጭ ብለን የምናየው ተሰብስበን።
እኔ በልፉ በጣም የሞላ ፕሮግራም ነው የምለው። ከሚስ ምሽት በጣም የጎደለ የምለው የለኝም። ሁሉም እኔ በምወደው እንትን ነው የምወደው በምወደው ነው ጨመር የምለው እኔ አስተያየት የለኝም።
እንግዲህ አስቤ እገልጽላችኋለሁ። እያሰብኩ እንዲህ ብታደርጉት ይሻላል ባለኝ እድሜ ኮሌጅ ነው ብለዋል ኃይለ ሥላሴ አይደለም? ባለኝ ባገኘሁት እድሜ አይ ይሄን በዚህ ይሄን ብትጨምሩበት ለማለት ሀሳብ አለኝ። እንዲያውም እውነቴን ነው የሚጽፍልኝ እያጣሁ አንዳንድ ነገር ሲይዝ አይ ይሄን እኮ በዚህ ቢያስተላልፉልን ይሻላል እነዚህ ልጆች እኮ እላለሁና ኋላ ደግሞ እረሳዋለሁ። እንደዚህ የሆነ ነው ያለው። አስተላልፋለሁ። አልሐምዱሊላህ ረብል ዓለሚን እንኳን ለዚህ አበቃን፣ እንኳን አገራችን ሰላም አድርጎ ለዚህ ያበቃን ጌታ አላህ ሊምረን ነው። አላህ ወደ ጀነት ሊስበን ነው። እንዲህ ያለውን ነገር ያመጣልን ነው። ጀነት ሊያገባን ነው ያለን እድሜ። እኔ እድሜ ቀላል አይደለም። በ1929 የተወለድኩ ሰው ነኝ እኮ 87 ዓመት እድሜ ያለኝ ሰው ነኝ። አልሐምዱሊላህ አዎ አላህ ቆንጥሮ ሰጥቶኛል።
እኔ ሁሉንም አመሰግናለሁ።
ሽኩረን፣ በርቱ ነው የምለው።
አላህ ይጨምርላቸው ነው ማስተላልፈው። ሌላ ምንም የለኝም። አላህ እንደ ምራቸውንም አላህ ይስጣቸው፣ ከክፉ ከአጣላፊ ሁሉ ነገር አላህ ይጠብቃቸው ነው።
ለምታቀርቡልንም ጀዛኩሙላህ ኸይር ነው የምለው። በጣም ነው የማደንቃቸው። ሁሉም አቅራቢዎች ደግሞ ማከብራቸው ናቸው እና አላህ ይስጥልን እላለሁ። ሽኩረን።
እንዲያውም መጨረሻ ሀገራችን አማን አድርጎ ሰላም አላህ ይፍጠርልን ነው። ሌላ ምን የለም። ሰላም ካለ ሁሉ ነገር አለ፣ ሞልቷል። አሁን የምናወራው አንቺና እኔ እኮ ሰላም ቢኖር ነው እኮ፣ በቀር እኮ አንወጣም ከቤታችን እኮ። ይሄን ነው እንትናችን።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁምዓ ፕሮግራማችን ኸሚስ ምሽት ነው።
ኸሚስ ምሽትን በምልሰት።
ኸሚስ ምሽትን በምልሰት ነው። እንግዲህ ቀደም ሲል በተለያዩ ጊዜያት የቀረቡ የሸህ መሐመድ ኢብራሂም ላይ ብቻ ነው ትኩረት አድርገን ነበረው። በእርግጥ በዚህ በኸሚስ ምሽት አቅርበናቸው የነበሩ segment ኦች በርካቶች ነበሩ። ኡስታዝ ሸህ መሐመድ ኢብራሂም አሉ፣ ኡስታዝ በድር አለ፣ የዚያራ ነበረ። የሄደን ትላልቅ ሰዎችን እንዘይር ነበር። መዲና ሰማይ ስር ነበረ። እዚህ ማዲሖችን ደግሞ እዚሁ እንጠራ ነበር።
የሰዓት ደግሞ እኮ
የይቅርታ ፕሮግራምም እንደዚሁ ስልክ እየደወለን ወይም እንዲደወል እያደረገን ሰዎችን ለማገናኘት ጥረት አድርገን ነበር። እናትና አባትና ልጅን ለማገናኘት ቤተሰቦቻቸው ጋር እየደወልን ሞክረን ነበር። ሌሎች ኃላፊነቶችን የሚይዝብን ስለሆነ ማለት እዚህ ጋር ቁጭ ስንል ይህንን ፕሮግራም ብቻ አይደለም የምንሰራው። በዚህም ምክንያት የሚያስጨንቁ አይነት ነገር ሆኑ። ሁለተኛ ተደጋጋሚ ቀርቦ የነበሩ ሀሳቦች ነበሩ። ሰዓት የመግፋት ነገር ፕሮግራማችን በተከታታይ ሲመጣ ሌሊቱ እየገፋ እየገፋ መጣ።
ለዛ ቀንበብ ለማድረግ ሞክረናል።
በዚህ ሁለት አይነት ሀሳብ ቢኖርም በይበልጥ ግን የትኛውን የያዝነው መካከለኛውን፣ ከቅድም ጀምሮ ወሰጥ የሆነውን የያዙ የሚል ሀሳብ ስለመጣ መካከለኛውን መያዝ ፈለገን። ፕሮግራሙን በጉጉት የሚጠብቀውም ሰው እንዳያመልጠው፣ ረዘም ያለውም በሌላ በኢባዳ መሐመድ መጨረሻ ላይ የሚገልጻቸው ሀሳቦች አሉ። ቀሪ ሌሊታችሁን በኢባዳ በዚክር በቲላዋ አሳልፉ። ይሄ ማለት ከኸሚስ ምሽት አላለቀም። እኛ እዚህ ጋር ብናበቃም እናንተ ደግሞ ኸሚስ ምሽትን ቀጥሉ፣ ኢባዳው፣ ዚክሩ፣ ቲላዋው ብሎ ነው። እኛ እስከ 6 ሰዓት የምንሄድበት የነበረውን እዚህ ጋር እንደዚህ አድርገን ገተኗል። ይህንን ይመስል ነበር ዛሬ የኡስታዝ ላይ ያተኮረው። ሳምንት ደግሞ በሌሎች ፕሮግራሞች ኢንሻአላህ የምንመለስ ይሆናል። ኡስታዝ
እንዴት አገኘኸው ግን ብንለው ጥሩ ነው።
ልንለው ነው።
የኸሚስ መጅሊስ
ኸሚስ መጅሊስ እንዴት ነው?
ደስ ይላል።
የራሱ የሆነ ፕሮቶኮል አለው አይደል? ፕሮቶኮል
የሆነ ካፌ ውስጥ ተቀምጠ ከጓደኞች ጋር እንደምታወራን ስሜት ነው የተሰማኝ። ብዙ አሁን ሸዎቹ ጋር ይጨንቀኛል አንዳንዴ። የሆነ ሀሳብ መስጠት ትፈልጋለህ፣ ትክክለኛ አይደለም መጠየቅ ትፈልጋለህ። እንግዲህ ያው እነ ሼህ መሐመድ ኢብራሂም እነ ኡስታዝ በድር ሲመጡ እንደዛ መጨነቃችን አይቀርም እንግዲህ ካለን።
ዘና ብለህ ነው ከእነሱም ጋር ስታወጋ ጨዋታ ነው። ምክንያቱም ቤተሰብ ውስጥ ነውና የሚሄደው፣ የአንተ ጭንቀት የሚጋባባቸውን እንዳይጋባባቸውን ለቤተሰቦችም ጭምር ነው። ከኡስታዝ ጋር እንደዚህ ዘና ብሎ ፈታ ብሎ መጀመሪያ ላይ የምናደርጋቸው ወጎች አሉ ወደ ፕሮግራሙ ከመግባታችን በፊት። ከዚህ ከፕሮግራሙ ውስጥ ከገባን በኋላ እነዚያኑ እያሳመርን መሄድ ነው። ብዙም እንትን የሚል ነገር አይደለም።
ተመችቶሃል?
ወደኸዋል?
ወድጄዋለሁ።
ባረከላሁ ፊክ። ስለ ሁለት ዲኑ ስለሚባሉ ሰዎች እንዳወራ ይፈቀድልኝ።
መርሐባ። ዲኑ አሊና እሺ።
ዲኑ ሙደሲር። ዲኑ ሙደሲር ተመልካች ነው። የኸሚስ ምሽት ቤተሰብ ነው። ስዑዲ ነው ህይወቱን የሚመራው። ረጅም ጊዜ የፕሮግራማችን ተከታታይ ነው። በጣም ይወደዋል ፕሮግራማችንን። የሚንበርን አጠቃላይ ፕሮግራሞች በተለየ እይታ ነው የሚያየው። ለዲን በጣም ተቆርቋሪ ወንድም ነው። በተወሰነ መልኩ ባለኝ የማወቅ አጋጣሚ እንደተረዳሁት ማለት ነው። እና ባለፈው ሳምንት 200ኛውን ሳምንት አስመልክተን የኸሚስን ቅርጽ ስናወራ ኸሚስ ምሽት ስብከት ነው ወይስ አይደለም የሚል ጥያቄ ተነስቶ ነበር። ትዝ ይልሃል? አሁን በምን መሰለህ ያነሳሁት፣ ልክ እንደ ጓደኛ ካፌ ቁጭ ብሎ ሀሳብ እንደመለዋወጥ ነው አለ። እንደሱ ነው ስሜቱ። በይዘት ስብከት ነው፣ በቅርጽ ግን የስብከት ቅርጽ የለውም።
ወግ ነው፣
ወግ ነው፣ የወዳጅ ጨዋታ ነው። ስብከት ሲሆን የሆነ ሰው እንደ ሙስሊም ሚንበር ላይ ተቆመ፣ አሁን ኹጥባ ሊሆን ይችላል። ኹጥባ ሲሆን ሁሉም ሰው ጸጥ ብሏል የሚያዳምጠው፣ መናገር አይቻልም። ከዛ ሚንበሩ ላይ የተሰየመው ኢማም ብቻ ነው መልእክት ማስተላለፍ የሚችለው፣ ሌሎቻችን ማዳመጥ ነው።
የአንድ ወገን
ጉዳዩ ስብከት ነው። እዛም ላይ አይደል ሳምንታዊ ጉዳያችን check ይደረግና ለቀጣይ ሳምንት ምን ማሻሻል እንዳለብን ነው የሚነገረው። ኹጥባ እንደሱ ነበር መልኩ። ያው እንዳለመታደል አልፎ አልፎ ላይሳካ ይችላል። ይሄ ግን አጠቃላይ የኹጥባ ዓላማው ያ ነው። ሙስሊሞች በሰፈራቸው የጀማ ይሰግዳሉ፣ ሰብሰብ ብሎ ደግሞ በጁማ ይገናኛሉ። ስለዚህ ከወረዳ ከቀበሌ አልፎ ክፍለ ከተማው ሲገናኝ የምትሰጠው ሀሳብ ማለት ነው። ዝም ብለን በድርጅታዊ አወቃቀር ካወራ ነው። እና ለወንድም ዲኖ ያው ስብከት በሚለው ጉዳይ ላይ እንዲሁ ሌሎችም ተመልካቾች ላይ ይሄ ሀሳብ ካለ የሚነሳው ነገርማ እስልምና ነው። እስልምናን ማስተዋወቅ ነው። ነገር ግን ቅርጹ ይዘቱ ሳይሆን ቅርጹ ግን ልክ አሁን ኡስታዝ ፉአድ እንዳነሳው ደርደሻ አይነት ስሜት አለው ነው። ሁለተኛው ዲኑ አሊ ነው። ዲኑ አሊ እንግዲህ አላህ ሀያቱን ያርዝምለት፣ በጣም በብዙ ኸይር ስራ የምናውቀው ወንድማችን ነው። የምር በቃ እኛም አሁን ሰራን ደከምን ምናምን ስንል አንዳንዴ ለራሴ ጥያቄ ስለማነሳም ጭምር ነው። ብዙ የተለያዩ የኸይር ተግባራት ላይ ከፊት ነው የምናየው ወንድም ዲኑ አሊን፣ አላህ ይጨምርለት። አሁንም ባለፈው ሳምንት እሁድ ታድሜ ነበረ።
ትልቅ እንትን ነበረው።
መስጂድ ተውፊቅ እዛ ፍልውሃ መስጂድ ላይ አንተ በአጋጣሚ ዘምዘም ጋር ነበር።
ባለመገኘቴ ቆጨኝ ማለት ነው። ሌላ መድረክ ስለነበረብኝ።
እዛም ውሃ ነው እኮ።
ዘምዘምም
ዘምዘምም ዘምዘም ባንክም
ዘምዘምም ራህመት ነው፣ ዲኑም ጋር ራህመት ነበር።
ይሄኛው ኸይር ውሃ ነው፣ ያኛው ያው ዘምዘም ባንክን ስትመራ ነበር። ሄዶ ሄዶ ማንሳት የፈለግኩት የኸይር ውሃ ፕሮጀክት ትልቅ ነገር ነው ማለት በጣም ብዙ እኮ ወገኖቻችንን በውሃ እናጣለን። በውሃ ማለት በውሃ ሻሃዳ እኮ ይለወጣል። ሰዎች ይከፍራሉ፣ ታውቃላችሁ። እሱን ለመቅረፍ ነው ጥረት እየተደረገ ያለው ልልህ ነው። እና ትልቅ impact አለው የምር በግለሰብ ደረጃ ኃላፊነት ወስደው ያው አጠገቡ ወንድሙ ሰው አለ፣ ሌሎችም እነ አብዱልጋሊብ ሌሎችም የኡስታዝ ፉአድ ከሊፋን ማንሳት እንችላለን። Staff ኦቹ አሉ። የሆነን ነገር አድምተው ሰርተው መኪናው ቆሞ ማየት እዛ ቦታ ላይ በጣም ማለት አሉ supporter ኦች፣ እውነት ነው።
ትልቅ ነገር ነው። በጣም ሀገር ሊያደርገው የሚችለውን ነገር ነው። ኸይር ፈላጊ
ወገን ከወገን ይታረቃል። በውሃ ጦርነቶች አሉ እኮ አይደል? የጎሳ ግጭቶች እኮ አሉ። ሰው እኮ ይሞታል።
የወደፊት የ21ኛ ክፍለ ዘመን ጦርነት ውሃ አይደል?
ግጭት አለ። የግጦሽ ተብሎ ምናምን ይነገር እንጂ በቃ ውሃ በጣም ብዙ ነገር ነው። ውሃ ህይወት ነው ይባላል ምናምን። ውሃ ህይወት ነው ማለት የሚያኖር ብቻ አይደለም፣ ህይወትም የሚነጥቅ ነገር ነው። የሚነጥቅ ማዕናቱ በቃ ሻሃዳህን ካጣህ እኮ ለምን ትኖራለህ ነው። እንሰማለን። የአክፍሮት ኃይላቱ ዘመቻ ላይ አንዱ በጣም ማሳመኛ ጉልበት የሚሆነው ልክ ዘይት ዱቄት ምናምን እንደምንለው ውሃ ነው።
የጉድጓድ
ይሄ 600 ሜትር አለትን ሰባብሮ መውረድ የሚችል ነው። በጣም ግዙፍ ነው። አይቼዋለሁኝ በዕለቱ። ግን በአጋጣሚ የሚፈልጓቸው ግብአቶች ደግሞ መሟላት ነበረባቸው እና እዛም ቦታ ላይ ያው የተለያዩ አልሐምዱሊላህ አላህ ኸይር ያብዛላቸው ወንድሞች እህቶች ድጋፍ ሲያደርጉ ነበረ። ማለት ማሽኑ ውሃ ቢቆፍርም ውሃ ለማምጣት ያኔ ቁፋሮ ቢያደርግም ግን ደግሞ accessory ይፈልግ የለ የሆነ ነገር ዝም ብለህ መታበት እኮ ይበላሻል፣ እድሜ አለው ማለት ነው። ለዛ የሚሆን ድጋፍ ሲጠይቁ ነበረ። አላቅም ይሄን ፕሮግራም የምታዩ ተመልካቾች የነዲኑን አድራሻ ኸይር ፈላጊ ፈላልጋችሁ support ብታደርጓቸው ደስ ይለናል። እዚህ ውስጥ ባህር ማዶ ያሉ እንደ ተቅዋ ሀበሻን የመሰሉ ሌሎችም በአሜሪካ፣ በካናዳ፣ በአውስትራሊያና እንግሊዝ ሌሎችም አረብ ሀገራትም አካባቢ ያሉ እህቶች ሲመሰገኑ ነበረ። እንደ አጠቃላይ ሁለቱን ዲኖች በዚህ ለማስታወስ ያክል ነው።
ጀዛከላህ፣ ጥሩ ነው። ባለፈው ሳምንት ምን ይመስል እንደነበረ ለመቃኘትም ጭምር ነው። ኸይር ነው። መርሐባ ኡስታዝ። እንግዲህ ከዚህ በላይ ሌሉም እየገፋ ነው። ቤትም ማዘርም ይጠብቃሉ። ፕሮግራሙ እንትን ማድረግ አለባቸው። መወዳም ትጠብቃለች፣ ባለቤትም ትጠብቃለች። እንግዲህ ጀዛከላህ አብረህን ስለነበርክ በጣም ደስ ብሎናል። ይሄንን ፈገግታህን
አህዋልህን አይተን ወይ እናመጣሃለን
እንደ ሁኔታ ከተፈቀደልን፣ ምክንያቱም ኡስታዛችን ነህ። በጣም ብዙ ደረሶች አሉብህ። በጣም ብዙ ስራ ላይ ነው የምትሰማራው። እንግዲህ እነዚያን ሁሉ ትንሽ ጊዜህን ለእኛም ማለት ለኡማውም እዛም ጋር የኡማ ስራ ነው፣ ግን ደግሞ እዚህም እንድታውል ፈቃደኛ ከሆንክልን ደስ ይለናል። እኛ ወደኛ እንደሚሆን ተስፋ እናድርጋለን። ኢንሻአላህ ኸይር።
ጀዛከላሁ ጀዛኩሙላሁ ኸይር። ውድ ተመልካቾች ባህር ማዶ ያላችሁ የኸሚስ ምሽት ቤተሰቦች በጣም ነው የምናመሰግነው ስለ አብሮነታችሁ። ከአትላንታ ጆርጂያ አንድ እናትና አንድ እህት ደውላችሁልን ነበረ። በጣም ነው የምናመሰግነው። ይኸው አድርሻለሁ፣ ሰላምታ አድርስልኝ ተብያለሁኝ። እንደዚሁ እንግዲህ ዋሽንግተን ሁሴን ነው አንተ የምታውቀው እዛ አካባቢ ያለውን መጠሪያቸውን።
እሺ፣ ወንድሞች ናቸው።
አረ እንደው ከተማውን ነው የምልህ።
ዲሲ ላይ ነው ወይስ ደግሞ ዲሲ
በድፍረት ጠራዋ?
ዲሲ ለማለት ፈልገህ ነው?
ዲሲ ነው የሚባለው ሲዲ ነው? እኔ አላውቅም።
አይ ተው፣ እሱን ተው።
እዛም አካባቢ ሜሪላንድ ምናምን ያላቸው ወንድሞችም በጣም ነው የምናመሰግነው። እና አብደላህ ተክቢር ነው ወንድም ናስር፣ ሌሎችም ጀማ በሙሉ ኑረዲን በጣም ነው አመሰግነው። ኑሬ
አብደላህ ተክቢር እስካሁን እዚህ አልተቀመጠም። ናስር ብቻ የተቀመጠ።
አዎ ኢንሻአላህ ወንድም ኑሬ ከቨርጂኒያ ደውሎ ነበር፣ እንኳን አደረሳችሁ ብሎናል። ማለት 200 ሳምንት ቀላል አይደለም ብሎ ስሜቱን አጋርቶናል። በጣም በርካቶች ደግሞ comment box ኣችንን አጨናንቃችኋል። ለሁላችሁም አክብሮት አለን። አላህ ይስጥልን። በእርግጥ ስለምትከታተሉን ነው እኛም ትጋት የምንጨምረው። Energy የሚሆነን የእናንተ ሀሳብ አስተያየት ነው። ነዳጅ የሚሆነን እሱ ነው። እንደሚከታተለው አካል ያለ እንደመሰለው ያመነ አንድ ሰው ወይም አካል ሁልጊዜም ጥረት ያደርጋል። ለእናንተ ይሄ ምናልባት የተለየ ነገር እንደሰጣችሁ ብታስቡም ከእናንተ በላይ ግን ተጠቃሚ የሆነው እኛ ነን ብለን ነው የምናምነው። አሁንም ቆይታችን በአብሮነት ይቀጥል። አጋሮቻችንን ሁሉንም እናመሰግናለን። ቀሪ ሌሊታችሁ በሰለዋት፣ በእስትግፋር፣ በቲላዋ፣ በኢባዳ እንደዚሁም በዱዓ የደመቀ እንዲሆን ተመኘን። ወቢላሂ ተውፊቅ። ከሸኻችን ዱዓ እንግዲህ አንደኛውን ወስደን እንወጣለን። እኛ ጨርሰናል። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
بسم الله الحمد لله رب العالمين الصلاة والسلام على رسول الله اللهم اقض حوائجنا وحوائج من أوصانا بالدعاء جدا وسلم لك الحمد بالإيمان ولك الحمد بالقرآن ولك الحمد بالإسلام ولك الحمد بكل نعمة أنعمت بها علينا في قديمنا وحديثنا وسرنا وخاصتنا وعامة لك الحمد حتى ترضى ولك الحمد حتى إذا رضيت يا رب العالمين يا أرحم الراحمين.
ሰለላሁ ዐለይሂ ወሰለም።
اللهم ارزقنا حبك وحب من يحبك وحب عمل يقربنا إلى حبك. اللهم زدنا ولا تنقصنا وأكرمنا ولا تهنا وأعطنا ولا تحرمنا. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم اقضي حوائجنا وحوائج من أوصانا بالدعاء، اشف مرضاهم. اللهم اشف مرضانا ومرضى المسلمين. اللهم اشف مرضانا ومرضى المسلمين. اللهم اقضي حوائجنا وحوائج المسلمين، نفس كروبنا وكروب المسلمين، ارحم موتانا وموتى المسلمين يا رب العالمين. سلم بلادنا وبلاد المسلمين. اللهم سلم بلادنا وبلاد المسلمين. اللهم اشف مرضانا ومرضى المسلمين يا حي يا قيوم يا ذا الجلال والإكرام، يا حي يا قيوم يا ذا الجلال والإكرام. نسألك العفو والعافية والمعافاة الدائمة في الدنيا والآخرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. بحق سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.